ግብፅ ከኢትዮጵያ ኤሌክትሪክ ግዢ።
ግብፅ ቀጠናውን መረበሽ፣ በተለይ ደግሞ የኢትዮጵያን ጫና ይበልጥ ከፍ ለማድረግ።
ግብፅ የሀገሪቷን የራሷን የኤሌክትሪክ ሽፋን ማዳረስ ሳትችል ነው።
ግብፅ እነዚህን ስራዎች የምትሰራው የኃይል አማራጯ በቂ ሆኖ አይደለም። የግብፅን ሕዝብ መግቦላት አይደለም።
ግብፅ ለራሷ አሮባት ነው ለሌሎች የምታማስለው።
ግብፅ የሀገሯን ፍጆታ ሸፍና ወደ ጎረቤት ሀገራቶች ልትልካቸው የምትችላቸው የታዳሽ ኃይል አገልግሎቶችን ነው።
የግብፅ የኃይል ሽያጭ የእውነት ነው ወይ?
አባይ ወደ ጎረቤት ሀገራቶች ኤሌክትሪክ አመንጭቶ እንዲሸጥ የማትፈልገው ግብፅ
የኢትዮጵያ ኤሌክትሪክ ወጥቶ ከሚሸጥ እኔ ህዝቤ እያጠረውም ቢሆን ልሽጥ ነው።
ይሄ የቀጠናውን ጂኦፖለቲካ መረበሽ ነው። ኢትዮጵያ ላይ ጫና ማምጣት ነው። የኢትዮጵያን እድገት ወደ ኋላ ማስቀረት ነው።
ግብፅ ለጅቡቲ ኃይል ካልሰጠው ካልሸጥኩኝ።
አሁን ላይ የተሻለ አማራጭ መምረጥ የእነዚህ የጎረቤት ሀገራቶች አማራጭ ነው።
የጅቡቲን ፖለቲካ በማጦዝ ኢትዮጵያን ጭንቀት ውስጥ ለመክተት እየሮጠች ነው።
ግብፅ ኢትዮጵያን ይበልጥ እያጠናከረቻት ነው። ኢትዮጵያን ከፍ እያደረገቻት ነው።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ይዘነው የመጣነው ዋነኛ ጉዳይ አሁንም ግብፅ በኢትዮጵያ ላይ የተለያዩ ጫናዎችን እየፈጠረች ትገኛለች። በተለይ ደግሞ የኃይል አማራጮችን ወደ ግብፅ እንዲያዞሩ የምታደርገው አዲስ እንቅስቃሴ አለ። ኢትዮጵያ ትልቁ ታላቁ የህዳሴ ግድብን ጨርሳለች። እንደዚሁም ከዚህ በፊት በነበሯት ትልልቅ ፕሮጀክቶች ለጎረቤት ሀገራቶች የኤሌክትሪክና የተለያዩ አይነት ሽያጮችን ትፈጽማለች። ነገር ግን ግብፅ የቀጠናውን ብሎም የጎረቤት ሀገሮቿን ተሰሚነትና ጫና ለማምጣት የኃይል አማራጮቿን ወደ እሷ እንዲያዞሩ የታዳሽ ኃይሎችን ደግሞ ተጠቃሚ እንዲሆኑ ጫና እያደረገች ትገኛለች። ከእነዚህም ጎረቤት ሀገር ሱዳን፣ እንደዚሁም የተለያዩ እንደ ጅቡቲ ያሉ አይነት ሀገራቶች ላይ ከፍተኛ ጫና ለማድረግ እየሞከረች ትገኛለች። ነገር ግን ኢትዮጵያ እነዚህ አይነት ስራዎችን ደግሞ ካላት አቅምና ካላት ስትራቴጂ አንጻር በቀጣይ የምትፈጽም ነው የሚሆነው። በዚህ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። የዛሬውን ፕሮግራም ነው ዮርዳኖስ እና በረከት አብራችሁንም ቆዩ። ቤኪ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የመጀመሪያ ጉዳያችን የሚሆነው እንግዲህ በረከት ከዚህ በፊት በተለያዩ ጊዜያቶች ስናነሳው ነበረ።
ሁሉ አማን።
ግብፅ የኢትዮጵያ ህዳሴ ግድብ እንዳያልቅ ከፍተኛ ጫናዎችን ስታመጣ ነበረ። ጫናዎችንም ስትፈጥር ነበረ። የኢትዮጵያ ህዳሴ ግድብ መጠናቀቁ አሁን ላይ እውን ከሆነ በኋላ ደግሞ በሌላ በአዲስ አጀንዳ ብቅ ብላለች። እንደምናውቀው ታላቁ የኢትዮጵያ ህዳሴ ግድብ ሲገነባ ለኢትዮጵያ የማይመጣቸው በርካታ ጥቅሞችና በርካታ ትሩፋቶች አሉት። ከዚህም ጥቅም አንጻር አንደኛ የሀገር ውስጥ የኤሌክትሪክ ፍጆታን መሸፈን ነው። ሁለተኛ ደግሞ ለጎረቤት ሀገራቶች እና የኤሌክትሪክ ፍጆታ ለሚያስፈልጋቸው ሀገራቶች ኤሌክትሪክ በመሸጥ ከፍተኛ የዶላር ገቢ ማግኘት ነው። ይህን ስራ ደግሞ የህዳሴ ግድብም ሳይጠናቀቅ አሁን ላይ ለምርቃት በደረሰበት ወቅት እንኳን ከዚህ በፊት በነበሩ ጊዜያቶች ኢትዮጵያ በታላቁ የህዳሴ ግድብ ላይ የተለያዩ ስራዎችን ሰርታ ወደ ጎረቤት ሀገራቶች የኤሌክትሪክ አማራጮችን ስትሸጥ ነበረ፣ እየሸጠችም ነው። በቀጣይም ደግሞ አቅሟን ከፍ የምታደርግበትና የምታሻሽልበት ነው። በሌሎች ፕሮጀክቶቻችንም እነዚህን ስራዎችን የምንሰራበት ነው። ነገር ግን ግብፅ የኢትዮጵያ ህዳሴ ግድብ እንዳይጠናቀቅ በርካታ ጥረቶችን አደረገች፣ አልተሳካም። የኢትዮጵያ ህዝብ በራሱ ሰራው። አሁን ላይ ደግሞ የኢትዮጵያ የኃይል አማራጮችን እንዳይጠቀሙ ጎረቤት ሀገራቶች ላይ ጫና መፍጠር ጀምራለች። ግብፅ እነዚህ ስራዎችን እንኳን ለመስራት የምትጠቀማቸው የታዳሽ ኃይሎችን ነው። የንፋስ ኃይል፣ የሶላር ኃይል እንደዚሁም የእንፋሎት ኃይሎችን በነዛ ሀገር ላይ ማበልጸግና መስራት ነው። ነገር ግን እነዚህ ስራዎች እንዴት ይሆናሉ? ግብፅ የሀገሯን ፍጆታ ሸፍና ወደ ጎረቤት ሀገራቶች ልትልካቸው የምትችላቸው የታዳሽ ኃይል አገልግሎቶችን ነው። ቢባስ ብሎ ደግሞ አፍሪካ ቀንድ ላይ መጣ። ለእሷ በጣም በብዙ ርቀት ነው። ኤሌክትሪክ ኃይል እንኳን ካላት ኤሌክትሪክ ኃይል ላይ ሊሸጥ ብትል አቅሙ አይኖራትም፣ ቦታውም ርቀት አለው። ነገር ግን ለእነዚህ ለኢትዮጵያ ቅርብ የሆኑ በተለይ ደግሞ ከኢትዮጵያ original ኤሌክትሪክ ኃይል ማግኘት የሚቻልበት፣ ይህንንም ያለው ከታዳሽ ኃይል እና ከሶላር ኃይል የምታገኙ ኤሌክትሪክ ይልቅ በውሃና በተለያዩ ነገሮች የሚመጡ ኤሌክትሪክ ኃይሎች ይበልጥ ከፍ የሚሉና የሚጨምሩበት ሁኔታ አለ። አሁን አባይ ለኢትዮጵያ ብሎም ለአፍሪካ ምን አይነት ትሩፋት እንዳለው ከዚህ በፊት አንስተነዋል። እነዚህ ስራዎች ደግሞ እንዳይከናወኑ ግብፅ ጫና እየፈጠረች ነው። በቅርብ ጊዜያቶች ከጅቡቲ መንግስት ጋር የኃይል ስምምነት የሶላር ኃይሎችን የመገጣጠምና ግብፅ እንደዚሁም በተለያዩ የጎረቤት ሀገራቶች ላይ ጫናውን ለመፍጠር እየሞከረች ነው። ነገር ግን ግብፅ የኢትዮጵያን ጫና ለማብዛት፣ አፍሪካ ቀንድ ላይ የበላይ ሀገር ለመሆን፣ አፍሪካ ቀንድ ላይ ራሷ ወሳኝና በራሷ አማራጭ እንዲዘወሩላት በምትፈልገው አቅም እነዚህ ሀገራቶችን በጥቅም መደለል ነው የምትፈልገው። እነዚህ ሀገራቶች ምንድን ነው መሰረታዊ ፍላጎታቸው ብለን ስንመለከት ኤሌክትሪክ ኃይል በርካታ ጎረቤቶች ሀገሮቻችን የማግኘት እድላቸው የጠበበ ነው። እነዚህ ሀገራቶች ደግሞ የማያገኙትን ለመጠቀም እና በማያገኙት ጎን ግብፅ ለመግባት ትሞክራለች። ነገር ግን ጠቀሜታው ምን ያህል ነው? እነዚህ ሀገራቶች ከዚህ ሁኔታ ምን ያህል ነው የሚጠቀሙት ብለን ስንመለከት ያን ያህል አይደለም። ከኢትዮጵያ የምታገኘው የኤሌክትሪክ ኃይል እና ጅቡቲ ከግብፅ በምታገኘው የሶላር ኃይል አንድ አይደለም። ኢንዱስትሪዎቿን ማንቀሳቀስ የምትችልበት ሰፊ access አለ። የተለያዩ ፕሮጀክቶችን የምትሰራባቸው ሁኔታዎች አሉ። ነገር ግን ግብፅ ቀጠናውን መረበሽ፣ በተለይ ደግሞ የኢትዮጵያን ጫና ይበልጥ ከፍ ለማድረግ ከጊዜ ወደ ጊዜ እየሄደችበት ያለው ሂደት አለና እነዚህ ስራዎች ኢትዮጵያ ላይ ጫና ለማምጣት ነው። በተለይ ደግሞ የኃይል ሽያጭ አባይን ከጨረስን አባይን ከፍጆታችን አልፎ ወደ ውጭ ሀገር እንደሚሸጠው ይሄ ግልጽ የሆነ ጉዳይ ነው። ግብፅ ግን ይሄን አትፈልግም። አባይ ወደ ጎረቤት ሀገራቶች ኤሌክትሪክ አመንጭቶ እንዲሸጥ የማትፈልገው ግብፅ ጎረቤት ሀገሮቻችን ላይ እነዚህን አይነት ጫና እያመጣች ይገኛልና እንደው በረከት የእነዚህ ሀገራቶች አሁን ከግብፅ ጋር ያላቸው ስምምነት፣ ግብፅም ደግሞ በቀጠናው ብሎም ደግሞ በኢትዮጵያ ላይ ለማምጣት ያሰበችውን ጫና እንደምን ትመለከተዋለህ?
የግብፅ የኃይል ሽያጭ የእውነት ነው ወይ? ይህንን እንፈትሾ። ግብፅ ከጅቡቲ ጋር የኃይል ማመንጫ፣ የፀሐይ ኃይል ማመንጫ ለመገንባት ስምምነት ተፈራርማለች። ይሄ ስምምነት 3 ሜጋዋት የኃይል ማመንጫ ነው ከፀሐይ ኃይል፣ እንዲሁም 1129 ኪሎዋት የባትሪ ማከማቻንም ይጨምራል። ይሄ እንቅስቃሴ ፕሮጀክቱን ውሉን የተፈራረመችው ግብፅ ነች ለጅቡቲ ለማድረግ። አንደኛ በግብፅ ይሄ ነገር ሲፈረም አስቂም አሳቃቂም ነው። የመጀመሪያው የግብፅ እናቶች በኤሌክትሪክ እጥረት እየተሰቃዩ ነው ያሉት። በትንሹ በቀን 3 ጊዜ መብራት ይጠፋባቸዋል። እንዲሁም ምግብ ማብሰል ለልጆቻቸው እንኳን አልቻሉም። ይሄ በእንደዚህ እንዳለ ቤቶቻቸውን በጨለማ ነው የሚውሉት የሚያድሩት ግብፅ ውስጥ።
The power was always going off.
The electricity was being cut 3 times a day. I couldn't make any food. The house was totally dark. We had to buy takeaway.
ግብፅና ጅቡቲ ከ276.5 ኪሎዋት የ solar panel ለማልበስ ሙከራና ስምምነት ተፈራርመዋል ግብፅ ካይሮ ውስጥ። ይሄኛው ሁለተኛው ስምምነት ነው። ይሄኛው ስምምነት የተፈረመው አሁንም በግብፅ ነው። ግብፅ በከፍተኛ ደረጃ የነዳጅ እጥረት፣ ከፍተኛ የሆነ የኤሌክትሪክ እጥረት አለባት። ግን ይህንን የኤሌክትሪክ መቆራረጥም እያጋጠማት ነው ለጅቡቲ የኃይል ማመንጫ የኃይል አቅርቦትን እሸፍናለሁ እያለች ያለችው። እንዲሁም የግብፅ ፕሬዝዳንትስ ምን እያደረጉ ነው በ energy sector ኡ ላይ? ይህን ስንመለከት የግብፁ ፕሬዝዳንት አልሲሲ የኤሌክትሪክ ዋጋ ጭማሪ አድርገዋል። ጭማሪውም በግብፅ ታሪክ ምናልባትም የመጀመሪያ ነው። የኤሌክትሪክ ዋጋ ጭማሪው 80% ነው። ይህ በጣም ትልቅ የሚባል የዋጋ ጭማሪ ነው። እንዲሁም ለዚህ ጭማሪ እንደ አንድ ማስተባበያ ያቀረቡት ደግሞ የሀገሪቷ ዕዳ በከፍተኛ ደረጃ መጨመርን ነው።
Al-Sisi has increased energy prices by nearly 80%. This is in a bid to curb the country's debt.
እውነት ነው፣ የግብፅ ዕዳ በጣም ብዙ ነው። ቢሊዮኖችን ሊሻገር ትንሽ የቀረው ነው ዕዳዋ። ይሄ በእንደዚህ እያለ ነው ግብፅ ለጅቡቲ ኃይል ካልሰጠው ካልሸጥኩኝ፣ የኃይል ማመንጫዎችን ካልገነባን ስትል የምትውለው፣ የራሷን ፍላጎት ያላሟለች ሀገር። እስቲ የግብፅ ህዝብስ ምን እያለ ነው? በዚህ በኤሌክትሪክ፣ በነዳጅ፣ በኑሮ ውድነት እያበደ ያለው ህዝብ ምን እያለ ነው? በነገራችን ላይ ብዙ ሰዎች ተናደዋል። እንዲሁም በነዳጅ በኤሌክትሪክ መቆራረጥ የተነሳ ምናልባትም አመፅም ሊመጣ ይችላል። በዚህ ደረጃ ነው የግብፅ የኃይል አቅርቦት ችግር ያለባት።
Many people were angry and frustrated by the fuel crisis and the electricity cuts.
ግብፅ ይህንን ችግር ለመቅረፍ አንድ እርምጃ ተራምዳ ነበር። ኢትዮጵያ የህዳሴውን ግድብ ለመገንባት እንደሞከረችው በ29 ቢሊዮን ዶላር የኒውክለር ኃይል ማመንጫ፣ የኤሌክትሪክ ኃይል ማመንጫን ለመጀመር ከፍተኛ ሙከራ እያደረገች ነው። ግንባታው ተጀምሯል። ግን ብዙ ዓመታትም ቢያልፍም ይሄ በ29 ቢሊዮን ዶላር የተጀመረው የኃይል ማመንጫ በብድር ነው። ይሄ ብድር ሙሉ በሙሉ እየከፈለች የኃይል ማመንጫ ተቋሙ እንዲገነባ ነበር እቅዱ። ግን ግብፅ ይህን ማድረግ አልቻለችም። በዶላር መክፈል አቃታት። ኢኮኖሚዋ ጎብጧል። ስለዚህ ግብፅ አንድ ውልን በቅርብ ጊዜ ተዋውላለች ከራሻ ጋር። ይህንን የኒውክለር ኤሌክትሪክ ማመንጫውን የሚገነባው የራሻ ነው። ስለዚህ ከራሻ ጋር ዶላርን መክፈል ስላልቻለች በሩብል ይደረግልኝ የሚል ከፍተኛ ተማጽኖ ውስጥ ገብታለች። አልሲሲ ራሻ ድረስ ሄደው ፑቲንን ሲማጸኑ ነበር የዋሉት። ምክንያቱም ይህ ከፍተኛ ውድቀት ነው። በብድርም ተሰጥቶ ዶላሩንም መክፈል አለመቻል፣ እንዲሁም መጥቶ ደግሞ በሩብል ይሁንልኝ ማለት ደግሞ ሌላኛው ውድቀት ነው።
The huge Russian loan of nearly $29 billion to build the Dabaa nuclear plant can now be paid in Russian rubles instead of US dollars. Egypt has been pushing to change the currency of payment since last September.
ኢትዮጵያ የህዳሴን ግድብ ስትገነባ ያለ ብድር ነው። ግብፅ በብድር ነው። ኢትዮጵያ በዶላርም በዩሮም ከፍላ ነው የጨረሰችው። ግብፅ ዶላርም ዩሮም መክፈል አልቻለችም። ይህ እንደ ሀገር ትልቅ success ኣችን፣ እንደ ቀጠናው ደግሞ ግብፅ አለመቻሏ በይፋ የወጣበት ነው። በነገራችን ላይ እኔ እንደ በረከት አንድ ነገር ምክር ልለግስ፣ ግብፅ ከኢትዮጵያ ኤሌክትሪክ ግዢ፣ የሚያዋጣው እሱ ብቻ ነው። ግብፅ በአሁን ሰዓት ላይ የኤሌክትሪክ ቀውስ ውስጥ ገብታለች። ይሄ ቀውስ ከፍተኛ ዋጋ መጨመር እንዲሁም የኢኮኖሚ ውድቀት፣ በከፍተኛ ደረጃ ደግሞ የዋጋ ግሽበት አጋጥሟታል። ግብፅ ለራሷ አሮባት ነው ለሌሎች የምታማስለው።
Egypt is currently facing a major electricity crisis driven by declining domestic gas production, rising demand, and economic challenges.
ለሱዳንም ለጅቡቲም ኤሌክትሪክ ልሽጥ የምትለው የራሷ ቤት አሮባት ነው። ግን የኢትዮጵያ ኤሌክትሪክ ወጥቶ ከሚሸጥ እኔ ህዝቤ እያጠረውም ቢሆን ልሽጥ ነው። ይህ በጣም በክፍለ ዘመናችን የታየ ትልቅ ክፋት ነው። እንዲሁም አሁን ኢትዮጵያ ግድቡን ጨርሳለች። ኢትዮጵያ ዜጎቿን ከድህነት ለማውጣት እየተፍጨረጨረች ነው የምትገኘው በዚህ ሰዓት ላይ። እንዲሁም በቀጠናው ከፍተኛ የኤሌክትሪክ ሻጭ ሆና እየወጣች ነው።
Ethiopia has announced completion of a controversial power dam on the River Nile, pull millions of its citizens out of poverty and become a major power exporter.
ይሄ ኢትዮጵያ ያላት አቅም ቀላል የማይባል ነው። ምክንያቱም ኢትዮጵያ ካላት ተፈጥሮ ከለገሰቻት አቅም ውስጥ በጣም ትንሹን የተጠቀመችው። የኢትዮጵያ ህዳሴ ግድብም ከኢትዮጵያ የማመንጨት አቅም ጋር ሲነጻጸር ገና ነው። ኢትዮጵያ የነፋስ፣ የፍልውሃ እንዲሁም የፀሐይ እንዲሁም ሃይድሮ ኤሌክትሪክን ሌላም ጨምሮ ቆሻሻዎችን ደግሞ እንደገና recycle ተደርጎ ደግሞ የሚገኘው ኤሌክትሪክ ሳይጨምርበት በጣም ከፍተኛ የሆነ ኤሌክትሪክ exporter ነው የምትሆነው በዚህ ቦታ ላይ። በነገራችን ላይ ግብፅ የራሷ አሮባት ነው ይሄ ሁሉ ውሎች ከጅቡቲ ጋር የምትዋዋለው።
Egypt is facing a crippling energy crisis, including gasoline shortages and rolling blackouts.
ግብፅ አንድ ዓላማ አላት፣ ኢትዮጵያን መክበብ። የኢትዮጵያ የወጪ ገቢ ንግድ የሚንቀሳቀሰው ደግሞ በጅቡቲ ነው። ስለዚህ ጅቡቲ ላይ እንደዚህ አይነት ውሎችን በማድረግ የጅቡቲን ፖለቲካ በማጦዝ ኢትዮጵያን ጭንቀት ውስጥ ለመክተት እየሮጠች ነው። ግን ግብፅ በከፍተኛ ደረጃ የኢኮኖሚም የኢነርጂም ሴክተር ከፍተኛ የሆነ ግሽፈት አጋጥሟል።
አዎ፣ በተለይ ግብጽ ቀጠናው ሀገራቶች ላይ እነዚህን አይነት ስምምነቶች የምታደርገው ለቀጠናው ሀገራት ተጨንቃ አይደለም፣ ካላት አቅም ላይ ደግሞ ቀንሳ ልትሰጠው አይደለም። ይሄ ሁኔታ ኢትዮጵያ ቀጠናው ላይ እያደገችና እየፈረጠመችበት የመጣው ሁኔታ አለ። ይሄ ምንም ግልጽ የሆነ ማሳያ ነው። አሁን ላይ በኃይል አቅርቦት ኢትዮጵያ በርካታ የቀጠናው ሀገራቶችን እየደጎመች ነው፣ እያገዘች ነው። ይሄ ሁኔታ ደግሞ የቀጠናውን ጂኦፖለቲካ ይቀይረዋል። ከአንተ ጋር የንግድ ስምምነት፣ የጎረቤት ሀገራቶች ስምምነት ያለው አገር ከፍ እያለና እየጨመረ ነው የሚሄደው። ከእንግዲህ ቀጠናው ላይ ያለን ተሰሚነት ይበልጥ ከፍ የሚልበት ሁኔታ ምንም ጥያቄ የሌለውም። ህዳሴ አንዱን ችሎ የቀጠናው ትልቅ ጂኦፖለቲካ ነው። ቀጠናው ላይ የመወሰን አቅማችን፣ ቀጠናው ላይ ምን አይነት አቅም አለን የሚለው ትልቅ ማሳያ ነው። ነገር ግን ግብጽ ይሄን አትፈልገውም። እነዚህን ጉዳዮች ላለማስፈጸም ደግሞ ኢትዮጵያ ላይ ጫና መፍጠር ትፈልጋለች። ከጅቡቲ ላይ የ solar system ስምምነት አደረገች። ይሄ ሁኔታ ደግሞ ኢትዮጵያ ለጅቡቲ የምትልከውን የኤሌክትሪክ ኃይል እንድትቀንስ ነው። ይሄ ግን ምንም እዚህ ግባ የሚባል አይደለም። የኤሌክትሪክ ፍጆታዋን ጅቡቲ በእነዚህ አይነት ሁኔታዎች ነው ወይ ማግኘት የምትችለው? ከኢትዮጵያ ካላገኘች ኢንዱስትሪዎቿ በምን ይንቀሳቀሳሉ? ያሉት የሀገሪቷ ማኒፋክቸሪንጎች በዚህ ሁኔታ እንዴት ይቀጥላሉ የሚለው ትልቅ ማሳያ ነው። ነገር ግን የጅቡቲ መንግስት አሁን ላይ ይህን ስምምነት ቢስማማም በቀጣይ ጊዜያቶች ከኢትዮጵያ ጋር የሚያደርገውን ስምምነት ይጨምራል እንጂ ይቀንሳል አይባልም። ምክንያቱም ሀገር እያደገ በሄደ ቁጥር ማኒፋክቸሮች ይበዛሉ፣ የተለያዩ መሰረተ ልማቶች ይበዛሉ። ሁሉም መሰረተ ልማት ኤሌክትሪክ ያስፈልገዋል። ኤሌክትሪክ ጅቡቲ ለማግኘት ደግሞ ያላት አማራጭ ቅርቧና ጎረቤቷ ከሆነች ሀገር ከኢትዮጵያ ነው። እነዚህን ስምምነቶች ደግሞ ግብፅ እንዳይሳኩ፣ ግብፅ ከኢትዮጵያ፣ ኢትዮጵያ ከጎረቤት ሀገራቶች የምታገኛቸውን በኤሌክትሪክ ሽያጭ፣ በሌሎችም ሽያጮች የምታገኛቸውን ገቢዎች የመቀነስ ስራዋን ለመስራት ከፍተኛ እንቅስቃሴ ነው የምታደርገው። አሁን እኮ እንደ ማሳያ በተለይ ከቅርብ ጊዜያቶች ወዲህ ኢትዮጵያ የቀይ ባህር ፍላጎቷን ባሳየች ጊዜ ግብፅ የቀይ ባህር ኢትዮጵያ ብትቀመጥ ተጎጂ ሆና አይደለም። ነገር ግን የቀጠናው ጂኦፖለቲካ ይቀየራል። ቀጠናው ላይ ያላት ተሰሚነት፣ ቀጠናው ላይ ያላት ወሳኝነት አሁን ባለንም አቅም ላይ አቅም ይጨምራል። ይሄ ሂደታችን ደግሞ ከጊዜ ወደ ጊዜ ይጨምርበታል። ቀይ ባህር ላይ እነዚህ አይነት ስምምነቶችን ተስማማ ማለት በቀጣይ ጊዜያቶች ወደ አውሮፓና ወደ ኤዥያ የመሻገር እድል ሰፊ ነው። ኤሌክትሪኮችን ማስተላለፍ የምትችልባቸው ሰፊ ሂደቶች አሉ። እነዚህ ሁኔታዎች ደግሞ ግብፅ እንዲፈጸም አትፈልግም። በተለይ ከታላቁ የኢትዮጵያ ህዳሴ ግድብ የሚሄድ የትኛውም ኤሌክትሪክ ኃይል ለጎረቤት ሀገራቶች እንዳይሸጥ የምታደርገውን ጥረቶች ከጊዜ ወደ ጊዜ ትጨምራለች። ይሄ ደግሞ ማሳያ ምንድን ነው? ግብፅ የቀጠናውን ጂኦፖለቲካ እኔ ብቻ ልቆጣጠረው፣ እዚህ ቦታ ላይ ያላትን ተሰሚነት ከፍ ለማድረግ እነዚህ ሀገራቶችን ማገዝና መደጎም ነው። ነገር ግን አልቻለችም። ሶማሊያ ላይ ወታደራዊ ድጋፍ አድርጋለች። ይሄም እየተሳካላት አይደለም። ለጅቡቲ እነዚህ አይነት የኤሌክትሪክ ኃይል ሽያጮችን ለማድረግ እየሞከረች ነው። ይሄም አልተሳካም። እንደነ ሱዳን ያሉ አይነት ሀገራቶች ላይ ግጭቱን እያባባሰች ነው። ኢትዮጵያ ላይ ጫና ለማምጣት እያደረገች ነው። ነገር ግን አልተሳካም። ኢትዮጵያ አሁን ቀጠናው ላይ ያላት ተሰሚነት ይበልጥ ከፍ ብሏል። በቀጣይ ጊዜያቶችም የምንሰራው ስለ ቀጠናው ጂኦፖለቲካ ነው። የሀገር ውስጥ ፖለቲካችንን ከፍ አድርገን ቀጠናው ላይ ምን አይነት ተሰሚነት መኖር አለብን። እንደው ቀጠናው ላይ እኮ እንደነ ግብፅ የበላይ እንሁን እኛ እንወስንላቸዋል ማለት አይደለም። ከጎረቤት ሀገሮቻችን ጋር በሰላም መስራት፣ በሰላም መለዋወጥ፣ ሰርተም ደግሞ ሁላችንም በጋራ ማድረግ። በቅርብ ጊዜያቶች ከሶማሌላንድ ጋር አዳዲስ ስምምነቶች እየመጡ ነው። እነዚህ ሂደቶችን እንኳን ለማደናቀፍ ግብፅ ትልቅ እንቅስቃሴ ነው የምታደርገው። ሶማሊያ ላይ በነበረን የሰላም ስምምነት አሁን ላይ እንቅፋት የሆነችው ግብፅ ነች። ኤርትራ ላይ ከሚኖሩት ሰጣ ገባዎች ዋነኛው ሚና የምትጫወተው ግብፅ ነች። ሱዳን ላይ እነዚህ አይነት ግጭቶች ተባብሰው ወደ ኢትዮጵያ እንዲያድጉ የምታደርገው ግብፅ ነች። አሁን በቅርብ ጊዜያቶች በተለይ ደግሞ ከፍተኛ የንግድ እንቅስቃሴያችንን ከምናደርግባት ከጅቡቲ ጋር ይህን አይነት ስምምነት በተስማማች ጊዜ በረከት እናስታውሳለን። በርካታ ኢትዮጵያኖች ከጅቡቲ የተሰደዱበት፣ የጅቡቲ መንግስት ያስወጣበት ሂደት አለ። ይሄ የቀጠናውን ጂኦፖለቲካ መረበሽ ነው። ኢትዮጵያ ላይ ጫና ማምጣት ነው። የኢትዮጵያን እድገት ወደኋላ ማስቀረት ነው። ነገር ግን ግብፅ እነዚህን ስራዎች የምትሰራው የኃይል አማራጯ በቂ ሆኖ አይደለም። የግብፅን ህዝብ መግቦላት አይደለም። ለግብፅ ህዝብ የተሻለ ኤሌክትሪክ ኃይል አግኝቶ አይደለም። አሁን ላይ እኮ ግብፅ ያላትን አማራጭ ወደ ተለያዩ ታዳሽ ኃይሎች እየቀየረች ነው። በተለይ ጊዜያቶች ደግሞ አሁን ላይ ያላትን አቅም ከፍ ለማድረግ እየሰራችው ያለችው ስራ አለ። ነገር ግን እነዚህ ስራዎች የግብፅን ፍጆታ መሸፈን አልቻሉም። ግብፅ ግን የቀጠናውን ጂኦፖለቲካ መቆጣጠር በምትፈልግበት ሂደት ኢትዮጵያ ስለ ቀይ ባህር ስታነሳ ቀይ ባህር የሚገባት ቀይ ባህር ላይ ያሉ ሀገራቶች፣ ቀጠናው ላይ ያሉ ሀገራቶች ነው የሚል አዳዲስ ህጎችንና ውሎችን ስታወጣ ነበረ። ይሄ ነገር ተሰሚነት አጣለች። ኢትዮጵያ ወደ ቀይ ባህር እየተጠጋች ነው። የኢትዮጵያ ህዳሴ ግድብ ተጠናቆ ኢትዮጵያ ለጎረቤት ሀገራቶች የኤሌክትሪክ ሽያጭ ልታደርግ ነው። ከጎረቤት ሀገራቶች ከኤሌክትሪክ ከኢትዮጵያ ሽያጭ ከምታገኙት ገንዘብ ከፍ ያለ ነው። ስለዚህ እኔ በቀላሉ የ solar system ልግጠምላችሁና የተሻለ ገቢ ማግኘት ራሳችሁን መቻል ትችላላችሁ። ይሄ በቂ አይደለም። ትልልቅ ኢንዱስትሪዎች፣ ትልልቅ ማኒፋክቸሪንጎች በ solar system አይንቀሳቀሱም። ትልልቅ ኤሌክትሪክ ኃይል ያስፈልጋቸዋል። ይሄ ሁኔታ ደግሞ ግብፅ እኔ ሁሉንም ልወቀው፣ እኔ ሁሉንም ልወስነው የሚለው ሂደቷን ከፍ እያደረገችበት የመጣው ሂደት አለ። ነገር ግን ይሄ ሁኔታ በቂ አይደለም። ቀጠናው ያለው የቀጠናውን ጂኦፖለቲካ ለመቆጣጠር በሚካሄድበት ሂደት የራስንስ ማጣት ምን ላይ ነው? ግብፅ እነዚህ ሀገራቶች ላይ የምታደርጋቸው ስምምነቶች ከምን አንጻር ነው? የራሷን ኢኮኖሚ ሸፍና ነው ወይ? ራሷ ላይ ያለውን የጂኦፖለቲካ ቀውስ በተለይ ደግሞ የሀገር ውስጥ የፖለቲካ ቀውሶችን ተቋቁማ ነው ወይ ስንል የምንመለከተው ነው። በተለያዩ ጊዜያቶች የግብፅ ተቃዋሚዎች ግብፅ ላይ ከፍተኛ ጫና እያመጡ ነው፣ የአልሲሲ መንግስት እየሄደበት ያለው ሂደት በቂ አይደለም የሚል ትልልቅ ጥያቄዎችን ያነሳሉ። እነዚህ ጥያቄዎች ግብፅ የራሷን ችግር መፍታት ሳትችል የቀጠናው ሀያል ሀገር የሆነች ኢትዮጵያ ላይ ጫና ለማምጣት ብቻ ሲባል ያላትን አቅም ሁሉ አሟጣ፣ በተለይ ደግሞ የተለያዩ የምዕራብ ሀገራቶች እነዚህ ጫና ላይ እንዲሳተፉ በማድረግ ግብፅ የቀጠናውን ሰላምና አለመረጋጋት እያባባሰች ነውና እንደው በረከት፣ ግብፅ እነዚህ ስራዎችን መስራት የቀጠናው ጂኦፖለቲካን ወደ ሌላ ቀውስ አያስገባውም ወይ ትላለህ?
ግብፅ የቀጠናው ጂኦፖለቲካ ከፍ ለማድረግም የመቆጣጠርም ፍላጎት ቢኖራትም ችግር ውስጥ ትወድቃለች። ዮርዲ፣ ያንተ ቤት ልጆችህ እየተራቡ የጎረቤት ታበላለህ? የማይመስል ነገር ነው። ምክንያቱም ግብፅ እነዚህን ትልልቅ ውሎች ከጅቡቲም ጋርም ከሱዳንም ጋር ስትዋዋል የራሷ የኢኮኖሚ ችግር ግን በእጥፉ እያደገ ነው። ግብፅ በአምናው ብቻ ከ34 ቢሊዮን ዶላር በላይ ዕዳ አለባት። ይሄ ቀላል ብር አይደለም። ይሄ ሙሉ በሙሉ ኢኮኖሚን ሊሰብር ይችላል። እንደዚህ አይነት ችግር እያለብህ ከኢትዮጵያ ጋር አጉል ፉክክር ውስጥ መግባት ዋጋ ያስከፍላል። ምናልባትም ዛሬ ላይ እልህ ስለሆነ ላይታያቸው ይችላል። ግን ከቆይታ በኋላ የግብፅ የግሏ ኢኮኖሚ ነው የሚሰበረው። ምክንያቱም ኢትዮጵያ በዚህ ረገድ ምንድን ነው advantage ዋ? የኢትዮጵያ advantage ን እንመልከት። ዮርዲ፣ ኢትዮጵያ ፈጣሪ አንድ ነገር ችሯታል። ፈጣሪ የቻራትም ምንድን ነው? የኢትዮጵያ መልክዓ ምድር ውሃ ከ highland ወደ lowland ነው የሚፈሰው። ለምሳሌ ከኢትዮጵያ ከወጣ በኋላ ከነ ኡጋንዳም ጨምሮ የሚመጣው ተሰብስቦ የሚመጣው ኃይል ነው ካርቱም ላይ 100% ሆኖ እንደገና ወደ ግብፅ ሄዶ ሜዲትራኒያን ጭምር የሚገባው። ይሄ ከሃይላንድ ወደ lowland የመሄድ ሂደት ነው። ኢትዮጵያ ሃይላንድ ነች። ከፍተኛ ደግሞ የውሃ ማማ ነች። ሁለቱ ሲጣመሩ ኢትዮጵያ በትንሹ ከዚህ በኋላ ከ10 እስከ 15 ግድቦች ልገንባ ብትል መልክዓ ምድሯ ይፈቅዳል። ግብፅስ አይፈቅድም። ግብፅ lowland ነች። አስዋንም በመከራ የተገነባ ነው። ስለዚህ እንደዚህ አይነት ግድቦችን መገደብም ስለማትችል ነው፣ መልክዓ ምድሩም ስለማይፈቅድ ነው። ከኢትዮጵያ ጋር ውድድር ዋጋ ያስከፍላል፣ አብሶ በ energy sector። ምክንያቱም ኢትዮጵያ ዛሬ የህዳሴ ግድብን መገንባቷ ትልቅ መነሳሳት ነው የሆነላት። ግድቡን ህዳሴን የገደበች ከዓለም ላይ ከ1 እስከ 10 ባሉት ውስጥ ስሟን ማስመዝገብ የቻለች ኢትዮጵያ በ hydroelectric dam ውስጥ ዝርዝር ውስጥ ካስገባች ከዚህ በኋላ ሌሎችን ግድቦች መገንባት አይጨንቃትም፣ ብርቋም ድንቋም አይሆንም። ምክንያቱም ልጆቿ በዚህ ግድብ ብቻ አስራ ምናምን ዓመት experienced ሆነዋል። ሁለተኛ ኢትዮጵያ ጀምሮ የመጨረስ አቅም ላይ ነው ያለችው። ሌላው ቢቀር እንኳን ሐይቋን ንጋት እያለችው ነው። ከዚህ በኋላ ብዙ የጎህ መቅደድ ሂደቶች አሉ። የኢትዮጵያ ውስጥ ያሉ energy ዎች 100% clean energy ናቸው። አንድ sustainable ናቸው። በሶስተኝነት ደረጃ ደግሞ አይቆራረጡም። እንዲሁም በፈለግከው ሰዓት ደግሞ ማሳደግ ትችላለህ። ከኢትዮጵያ ኃይል የሚገዙን ሀገራት በፈለጉበት ሰዓት ላይ ውላቸውን እያደሱ ማሳደግ ይቻላል። ግብፅ ግን የምትሰጠው አቅም ማደግ አይችልም፣ ውስንነት አለበት። የፀሐይ ነው። የፀሐይ በ solar panel ደግሞ የምታገኘው ኃይል የአካባቢውን ሁኔታ ደግሞ ያያል።
ምክንያቱም solar panel ኦች ቀጥታ sun energy ን ወደ ኤሌክትሪክ ነው እየቀየሩ የሚያመጡት። ምናልባትም በአካባቢው ላይ የዳመናማ ዝናባማ የሚባሉ event ኦች ሲመጡ የኃይል መጠን ይቀንሳል። አንድ ሁለተኛ ሶላር በኤሌክትሪክ ነው የምታገኘው። 12 ሰዓት ኤሌክትሪክ አለ፣ 12 ሰዓት ጨለማ ነው። 12 ሰዓት store የተደረገውን ካልተጠቀምክ የለህም። ሁለት ወጪ ነው ሶላር መለጠፍ፣ ሁለተኛ ደግሞ ትልቅ የሆነ ባትሪ መስራት። ከኢትዮጵያ ጋር ሊወዳደር አይችልም። የኢትዮጵያ 24/7 generate ማድረግ ይችላል። ፀሐይ አይዘውም፣ ዝናብ አይዘውም። አይ አሁን ጨለማ ነው የሚባል ታሪክ አይሰራም። በፍጹም ልንወዳደር አንችልም። ግብፅ አሁንም ቢሆን ያላት አማራጭ ዛሬም እለዋለሁ፣ ሁሌም እለዋለሁ፣ ከኢትዮጵያ መግዛትና መግዛት ብቻ ነው።
እንዳልከው ነው በረከት። አሁን ግብፅ ኢትዮጵያን ይበልጥ እያጠናከረቻት ነው። ኢትዮጵያን ከፍ እያደረገቻት ነው። እንደምናውቀው የህዳሴ ግድብ ላይ ባመጣችው ጫና ፕሮጀክታችንን እንዴት መጨረስ እንዳለብን አሳይታናለች። ጨርሰናል። እንደዚህ አይነት እንዴት ነው ክፉ ጎረቤት ዕቃ ያስገዛል እንደሚባለው የሀበሻ አባባል፣ እነዚህ ሁኔቶች ከጊዜ ወደ ጊዜ ሀገር እንድታድግ ከግብፅ ጋር ከሌሎች ሀገራቶች ጋር በሚደረግ ስምምነት እኛ ራሳችንን ከፍ እንድናደርግ፣ በዓለም ላይ ያለንን ተሰሚነት ይበልጥ ከፍ እንድናደርግ የምንሄድበት ሂደት አለና አሁን ላይ የተሻለ አማራጭ መምረጥ የእነዚህ የጎረቤት ሀገራቶች አማራጭ ነው። ከሶላር እና ከኤሌክትሪክ ኃይል የትኛው ይሻለናል? እነዚህ ኃይሎችን የመምረጥ የራሳቸው እቅድ አላቸው። በተለያዩ ጊዜያቶች በሀገር ፕሮጀክቶች ኢትዮጵያ ውስጥ እኮ አሁን እነዚህን የኃይል አማራጮች እየተጠቀምን የንፋስ ኃይል አለን፣ የእንፋሎት ኃይል አለን፣ የሶላር ኃይል አለን። እነዚህ ሂደቶች አገር ጎን ለጎን የምትሰራቸው ስራዎች ናቸው። ለአንድ አካባቢ ወይንም አነስ ላለ ከተማ የንፋስ ኃይል አማራጭን ብትጠቀም አማራጭ ነው። ትልልቅ ሀገራዊ ፕሮጀክቶች፣ ትልልቅ ኢንዱስትሪዎች ደግሞ የሚንቀሳቀሱበት እነዚህን ኤሌክትሪክ ኃይሎች ደግሞ የምታሳድግበት ሂደት አለና እንደው ጅቡቲ በቀጣይ ጊዜያቶች የራሷን የ solar system መዘርጋት ትችላለች። ዛሬ ላይ ግብፅ ዘረጋችላት። የጅቡቲ ኢኮኖሚ በዚህ አይቆምም፣ ይቀጥላል፣ ያድጋል፣ ይሻሻላል። የዛን ጊዜያቶች ግብፅ ገሸሽ የምትደረግበት ሂደት አለ። የራስህን አቅም በራስህ የምትወስን ከሆነ ግብፅ እነዚህ ሀገራቶች ላይ ያላት አቅም ተሰሚነትም ይጠፋል። ነገር ግን እንደ ኢትዮጵያ ውሃ የሌላቸው ሀገራቶች፣ ውሃን ገድበው መስራት የማይችሉ ሀገራቶች ከኢትዮጵያ ነው መጠቀም የሚችሉት፣ ከኢትዮጵያ ነው ማግኘት የሚችሉትና ጅቡቲ በቀጣይ ጊዜያቶች የራሷን የ solar system መዘርጋት ትችላለች። ነገር ግን የራሷን ግድብ መገንባት አይችልም። ይሄ ሂደቶች ደግሞ ኢትዮጵያ ከጊዜ ወደ ጊዜ ተመራጭና ተፈላጊ ሀገር እንድትሆን ያደርጋታል። አቅማችንን ከጊዜ ወደ ጊዜ ከፍ እንድናደርግ ያደርገናል። በቀጠናው ላይ ያለን ጂኦፖለቲካ ግብፅ በፈጠረችብን ጫና፣ ሶማሌ ላይ ባመጣችብን ጫና፣ ሱዳን ላይ በፈጠረችው ጫና፣ ኤርትራ ላይ በፈጠረችው ጫና፣ ጅቡቲ ላይ በፈጠረችው ጫና የራሳችን አቅም ምን አይነት ደረጃ ላይ ነው? ዛሬ አቅማችን ደካማ ከሆነ ነገ ስራችን ምንድን ነው? አቅማችንን ማሻሻል። ከጅቡቲ ተሰደው ወደ ኢትዮጵያ የሚመጡ ኢትዮጵያውያኖች ዛሬ ላይ መሰደዳቸውን አለ የምናየው። ነገ ላይ እንዳይሰደዱ እንሰራለን። ጅቡቲ ላይ የራሳችን ዜጋ በህጋዊ መንገድና በፍቃድ እንዲኖር እንጂ ከማንኛውም ዜጋ ተነጥሎ ተገፍቶ እንዲመጣ አናደርግም። ምክንያቱም እነዚህ ሀገራቶች እያጠነከሩ ነው። ግብፅ ከጅቡቲ ጋር ባደረገችው ስምምነት በርካታ ኢትዮጵያውያኖች ከጅቡቲ ተሰደዱ። ኢትዮጵያ ሲመጡ የስራ እድል ይፈጠራል። ከኢትዮጵያም ሄደው ጅቡቲ መስራት የሚችሉበትን access እንድንፈጥር፣ በተለይ ደግሞ ከጅቡቲ ጋር ያለን ቅርርብና ከጅቡቲ ጋር ወንድምና እህት አይነት ጎረቤታማች አገር ስለሆንን በቀጣይ ጊዜያቶች የራሳችንንም እድገት ከጎረቤቶቻችን ጋር ያለንንም ሰጥቶ መቀበል የሚባለውን መርህ እንድንሰራበት አድርጎናል። እንደው በረከት፣ እኔ ግብፅ እነዚህ አይነት ጫናዎችን ኢትዮጵያ ላይ ማምጣቷ በጊዜው ጫናው በርካታ ፈተናዎች አሉት፣ በርካታ መስዋዕትነቶች ተከፍለውበታል፣ በርካታ ሂደቶችን ታልፎ ነው እዚህ ደረጃ የተደረሰው። ነገር ግን next dam ኣችንን ስንሰራ እነዚህ አይነት ጫናዎች ቢመጡን እንዴት መስራት አለብን፣ አምባሳደሮቻችን በምን አይነት ደረጃ ነው የዲፕሎማሲያዊ መንገድ መሄድ ያለበትን የሚለውን፣ እንደዚሁም ከውጭ ሀገራቶች ስለ ኢትዮጵያ የሚነዛውን የሐሰት መረጃ እንዴት መቋቋም አለብን የሚለውን በቀጣይ ሂደታችንን የምናሻሽልበት ሂደት አለና ግብፅ በእኔ እይታ ኢትዮጵያን አጠንክራታለች። ኢትዮጵያን ትልቅ ደረጃ እንድትደርስ አደርጋታለች። የቀጠናውን ጂኦፖለቲካ ግብፅ ለመረበሽ በምትሄድበት ጥረት፣ ኢትዮጵያ ሰላምና መረጋጋቱን ለማምጣት በሄደችበት ሂደት የኢትዮጵያ ተሰሚነት ከፍ እያለ ነው የሚሄደው። ግጭት ያለባቸው ሀገራቶች ላይ ኢትዮጵያ ለማሸማገል ነው የምትሄደው። ግብፅ ቀጠናው ላይ ያለውን ግጭት ለማባባስ ነው የምትሄደው። ይሄ ደግሞ ከቀጠናውም አልፎ ከአፍሪካ ተሰሚነትህን ከፍ ያደርገዋል፣ በዓለም ደረጃም ሂደትህን ከፍ ያደርገዋል እና ኢትዮጵያ ከጊዜ ወደ ጊዜ እያበበች ነው፣ እያንሰራራች ነው። ህዳሴያችን ለእኛ የመጀመሪያ ትልቅ ፕሮጀክት ነው። ነገር ግን እንደ ህዳሴ ሌላ ትልልቅ ፕሮጀክቶች አሉን። የግብፅ መንግስትም የተለያዩ የጎረቤት ሀገራቶችም የዓለም መንግስትም መስጦ ሊያቆመን አይችልም። በራሳችን ውሃ መስራት፣ በራሳችን ሀብት መጠቀም እንችላልና ኢትዮጵያ ቅድም እንዳልከው በትልቅ ገጸ በረከትና ትልቅ ሀብት ከፈጣሪ የተሰጠ ሀብት ያላት ሀገር በመሆኗ ሀብታችንን እንዴት መጠቀም እንዳለብን በቀጣይ ጊዜያቶች እነዚህ ትምህርት ይሆኑናል ብዬ አስባለሁ። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ።
መልካም።
አመሰግናለሁ።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።